የአማራ እንባ እሳት ሆኖ እየበላው ይገኛል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን እንደምሰነበታችሁ፣ እንዴት ናችሁ? ከኛ ጋር ለን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍልኝ። እነሆ የዕለቱ መረጃ ይዤ መጥቻለሁ። ለቻናሉ አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ኢትዮጵያ ደም እንባ እያለቀሰች ነው። የመረጠከውንም 1000 ዓመት ኖሮ ግዛን ብሎም ሲለፈልፍ የነበረ ሁሉ አሁን አፈር ድቼ ሲል ሲግጥ ነው። ምርቱንም የሚያመርት ገበሬ ሲታረድ ዝም ያለ ሁሉ በቁሙ ቋንቋንጣ ሆኖ ድፍረት ሊል ነው። ድንጋይ ዴቼ ትበላለህ። አሁን ሁሉም ብቻውንም ያወራታል፣ ይቅበዘበዛታል። የራበውም ሕዝብም መሪዎቹንም እንዴት እንደሚበላ አሁን በዓይንህ ታያለህ። ወዳጅ አሁን የታሸጓል ዜና እንዲታ አያድንህም። ስግብግብ ነጋዴዎች በቁጥጥር ስለዋሉ ንግድ ፈቃዳቸውንም ተሰረዘ። በድብቅም የተከማቸውንም ንብረታቸውንም ተወርሶ ለሽማግሌዎቹ ተከፋፈለ። ብርህ ብለህም ብትለፈልፍ ብትጮህም ሰሚ ያለህም የለህም። የፓርክ መብራትንም ውሃ አያደምቅህም። የኮሪኔልም ልማትም ምግብም አይሆንህም። ደሞዝ ጨምሬያለሁ፣ ነዳጅ ደጉሜያለሁ፣ ማዳበሪያም በነጻ አቀርባለሁ ብትልም ወፍ የለም። ለምን ወርቅ መና አታዘንብም? ለምን ወርቅ አታነጥርም? ከፊትህ የመጣው መከራ ማምለጥም ማስመለጥም አትችልም። አማራ ብቻ ለምን ያንባ ምንስ በወጣው ነው ዘወትር ያልቅስ ለቅሶስ ሀዘንስ ለሁሉም የቤቱ ይፈስስ ሁሉም ደሞ እንባ ያልቅስ አልቅስ አለቅሳለሁ። ዘመድኩን እኮ ማርያምን በጣም እንትን ነው። ቤተ መንግስቴንም ወደ ኮሪደር ደሞዜንም በነጻ አድርጌያለሁ ብትልም ወፍ የለም አልኩሁ። ማኔ ቴወድቄ በክርሴ ታውቃለህ። በታላቅ መጽሐፍ ላይም አንብበኸዋል። እንደዚያ ነው የተጻፈው። ጽሁፍትም ማለቴ ቴዎሪ ቴቄሪ ፌርስ ይላል። የነገርኩ ፍቺ ይህ ነው። ማለቴ እግዚአብሔር መንግስትህን ቁጣ ቆጠረው ፈጽመውም ማለት ነው። በጣም ማርያምን በጣም ያሳዝናል። ዘመነ ካሴ በግለሰብ ደረጃ በመጠላት ሰብስበ ሙሉ ጎጃም ላይም የዘመተው የቲክቶክ፣ የዩቱብ፣ የፌስቡክም ግሪሳ ሀብታሙ አያሌው የተኋን ሰራዊትም ጥቂት ዲዲቲ ነፍሰ ነበር። የከፋፋይ እንደ ማያ ራሱንም እየለዋወጠ እንደ ማሊያ ራሱን እየለዋወጠ መጥቶ መጥቶ አሁን ኢትዮ 360ን መልሶ ቢረከብክም ግንቦቴዎቹ ግንም ገና ሲናገሩ በድምጻቸው ባይናገሩም በመልካቸው በጠረናቸው በሽታቸውም ይታወቃሉ። ሰሚ ያጣ ጩኸትም በመጮህ በቀር ምንም ሊያመጡ አይችልም። እኔ ግን ሰው በዚህ መጠን ሲሸት አይቼ ሰምቼ አላቅም። አይ ዘመድኩን እኮ የሚናገረው እውነት ነው እውነት። እና የአማራ ህዝብ ብቻ ለምን ያልቅስ? የአማራ ህዝብ ብቻ ለምን በጅምላ ይቀበር? ሁሉም ቤት ይንኳኳታል። ከዛ አዳሜ ዝም ብሎ ተኝቶ ህዝቡ ሆ ብሎ ቢወጣ እኮ ሁሉ ነገር የለም። አንዳንድ ስግብግብ ነጋዴዎች ደግሞ በቃ እና ሁላችሁም የእጃችሁን ታገኛላችሁ። ግን እግዚአብሔር ከተገፋ ጎን ነው የሚቆመው። የእውነት ህዝቡ ሆ ብሎ ብትነሳ ሁሉም ነገር መቋጫና መጨረሻ ይኖረው ነበረ እና አሁን ላይ ግን በየሁሉም ቤት እያንኳኳ ነው። ሊመሽ ሊነጋ ሲል ይጨልማል ነውና እግዚአብሔር አምላክ የአማራን እንባና የአማራን በአንድ ጅምላ መቀበር አይቶ መፍትሄ ያምጣልን እግዚአብሔር አምላክ።